Illallah Muhammadan Rasulullah. La ilaha illallah Muhammadan Rasulullah. Yaa uummata Oromoo, bakka jirtutti akka argiten deemin, akka argiten heerim, daladdee fiddeenan akkana rukutanii harkaa fudhatanii. Anaa nyaatu. Wallaahi billahi, otuun achi jiraadhe, wallahi lubbuu kobbaa malee akkana hin ajjeefne. Jarri hojjetu. Rabbi hin dhiisin. Rabbi hin dhiisin. Wallahi addunyaa akiraa kee keessa Rabbi haguu doobbatu. Boroo.
በስማ በእውነት እጅግ በጣም ያሳዝናል። በቢላዋ ነው እየመታት ያለው። በደንብ አይታያችሁ ከሆነ ትንሽ ርቀት አለው እና በቢላዋ ነው እየመታት ያለው ማለት ነው። እና እንደዚህ የሚያደርጋት ራቁቷን እንድታሳየን የሚፈልገው ማለት ነው። እና ስትከላከል እንኳን ማለት ነው እና እጇን እጇን ይመታታል ማለት ነው፣ እንደምታዩት ማለት ነው። እኔ እንጃ ምን እንደምል ብቻ አላውቅም። በእውነት እጅግ በጣም ነው የሚያሳዝነው ማለት ነው። ይሄን ያህል ብር አምጪ አለበለዛ ራቁትሽን እንደዚህ ነው የምለቀው እያለን ነው። ይሄ ቪዲዮ ከተሰራ ወይም ደግሞ እንደዚህ ካረጋት 7 ወር ሆኖታል ነው እንግዲህ ያሉት ማለት ነው። ከዛ በኋላ ነው እንግዲህ ብር ሲጎልበት ነው ከ7 ወር በኋላ ይሄንን ቪዲዮ የለቀቀው ማለት ነው። እኔ በእውነት ምን እንደምል አላውቅም። ኦሮምኛ ቋንቋ ነው። ጓደኛዬ ናት ትናንት ሳባ ይሄንን ቪዲዮ አይተሽዋል አለችኝ። የምን ቪዲዮ ነው አልኳትኝ። ልላክልሽ እና ያየው አለችኝ። እሺ አልኳት። ላከችልኝ። ያየሁት ያው ነገር አለሙ ማለት የተወሰነ ቢገባኝም ቋንቋውን ስለማልችለው ምንድን ነው አልኳትኝ። ተረጎመችልኝ፣ እሷ ኦሮምኛ ስለምትችል፣ ምክንያቱም ልጁ ጓደኛ ኦሮሞ ስለሆነች ማለት ነው። እና ምንድን ነው ችግሩ? በምን ምክንያት ነው? ሙሉን ቪዲዮ አሳያችኋለሁ። እና ምን ብታደርገው ነው እንደዚህ በቢላዋ እየደበደበ ሴት ልጅ እንደዚህ በቢላዋ እንትን እያደረገ እርቃኗን እንድትታይ የሚፈልገው ለምንድን ነው ምናምን አልኳት። በገንዘብ የተነሳ ነው እና አብረው ይኖሩ ነበር መሰለኝ እንደዛ ነው ያለችው። እና ወንዶቹ በሴቶቹ ገንዘብ ነው የሚተዳደሩ። አስቡት ሳውዲ አረቢያ ላይ ያለ ችግር ማለት ነው። እንግዲህ ሳውዲ አረቢያ ሙንፋ ውስጥ ነው እንግዲህ እንዳለች ማለት ነው። እና ያው ምንም እንኳ ቋንቋውን ባይገባኝም ይሄን ይሄን ሲሉ ትንሽ ስለምሰማ ማለት ነው። እና ይሄ ሁሉ የሆነው እዛ ውስጥ ነው። ሳውዲ ውስጥ ደግሞ አሁን ላይ አብዛኛው በተለይ ኢቃማ የሌለ ወንድ እየታሰረ ነው ያለ። የሚያመልጥ እንኳን በጥይት እየመቱት ነው ያለ ማለት ነው። በተለይ እንደዚህ ወደ ገጠር አካባቢ መዝራ ምናምን የሚባለውን የሚያመልጥን እንኳን በጥይት እየመቱ ነው ያሉ ማለት ነው። እንዲሁም አንድ ልጅ ሲናገር ነበረ፣ ቆይ አስደምጣችኋለሁ ማለት ነው። እና በጣም ችግር ነው ኢቃማ አልቦ ሳውዲ ላይ መስራት በጣም ችግር ስለሆነ ሴት እህቶቻችን ደግሞ ብዙም ስለማይወጡ፣ ለምሳሌ ኢቃማ የሌላት ሴት አንድ መዳም ቤት የምትሰራ ከሆነ እዛው ቁጭ ብላ ነው የምትሰራ። አንድ አመት ምናምን ልትሰራም ትችላለች፣ የተወሰነ ወራት ልትሰራ ትችላለች። እና በእነሱ ገንዘብ ነው የሚተዳደሩ። ይሄን ሀሲሽ ሲቆምባቸው፣ ጫት መቃም፣ አረቄ መጠጣት ሲቆምባቸው እንዴት አብሯት የነበረ ሴት እወድሻለሁ፣ አፈቅርሻለሁ፣ በስምሽ ልጠራ እያለ አብሮ ሲኖር የነበረ ገንዘቧን ጥብ ሲያደርጋት የነበረን ሴት አንድ ቀን እጇ ቢጎል ገንዘብ ብታጣ እንደዚህ በአደባባይ በሚዲያ አውጥቶ ራቁትሽን ካልሆንሽ ራቁትሽን ካላሳየሽ እያለ የእህቱ ንፍረተ ስጋ ለማሳየት ብቻ እንደዚህ በቢላ እየደበደበ በዚህ መልኩ ማየት ማለት ምን ያህል ዘግናኝ እንደሆነ ማለት ነው። በእውነት እጅግ በጣም ነው የሚያሳዝነው። ሀገራችን ላይም እንደዚህ፣ ሰው ሀገር ላይም እንደዚህ። ምን አለ በይሆን በሰው ሀገር ላይ ብትከባበሩ፣ ምን አለ በሰው ሀገር ላይ እስኪ እህታችን እናት የላት አባት የላት እህት ወንድም የላት ማን ያላት? አንተ ሰው ብለህ አውሬ አንተ ተጠግታ ይኸው እንደዚህ ታደርጋታለህ። እኔ በእውነት ምን እንደምል ብቻ አላውቅም። ለማንኛውም ሙሉን ቪዲዮ እንየው እና እዛ በኋላ እመለስበታለሁ። ይቅርታ ትንሽ ስሜታዊ ከሆንኩ፣ ስሜታዊ ባልሆን ነበር የሚገርመኝ። እኔ በእውነት በጣም ይገርማል። እንዲህ ሀገር ውስጥም ኢትዮጵያ ውስጥም ሴቶችን ማረድ፣ ወንዶችን ማረድ፣ ህፃናቶችን ማረድ፣ እንዲህ ነፍሰ ጡር ሴትን እንኳን ውስጥ እኔ እንጃ ምን እንደምል ብቻ አላውቅም። ሰው ሀገር ላይም እንደዚህ ባይሆን ምን አለ ሰው ሀገር ላይ ብትከባበሩ፣ ባይሆን ሰው ሀገር ላይ ምን አለ እህቶቻችሁን እንደዚህ ባታሰቃዩ። ራቁቷን አሳይሃትና እስኪ አንድ ምንድን ነው የምትጠቀመው እ እስኪ አንተ ምንድን ነው የምትጠቀመው? እስኪ የምድሩን ዓለም ተው፣ የሰማዩ ውሳ ምንድን ነው የሚጠብቅህ በኋላ? ኧረ በአላህ እያለ ጭራሽ ምንም ርህራሄ የለህም።
Illallah Muhammadan Rasulullah.
Laa ilaaha illallah Muhammad Rasulullah. Yaa ummata Oromoo, bakka jirtutti akka argiten deemin, akka argiten heerin, daladdee fiddeenan akkana rukutanii harkaa fudhatanii. Nyaatu. Wallahi billahi, otuun achi jiraadhe wallahi lubbuu kobbaa malee akkana hin ajjeeftu. Yaa obboleettii ankoo, ittaqillaa, rabbii kee sodaadhu. Wallahi Arsii dheettee, Harargee dheettee, Walloo dheettee, Oromoo dheettee jira kanatti heerumtee jechuudha. Jimmaa dheettee bakka taatee taatu akka argitee hin heerumin. Ittaqillaa, rabbii kee sodaadhu. Eessa sii taanaan hin heerumin. Dalagadhuu gali biyya kee ulfina kabajaan akkana rukuttee sirkaa fudhatte si janaa jantee si buuftee kaatee wal geesse jechuudha. Kunoo haadha ofii, obboleettii ofii namni akkana ilaalu hubadhu waan jarri hojjetu. Rabbii hin dhiisin. Rabbi hin dhiisin. Wallahi addunyaa akiraa kee keessa Rabbi haa doobbatu. Boroo kee fuuldura kee Rabbi haa galu. Gola kee keessa Rabbi haa lixu. Bakka ati jirtu hariitti Rabbi si haa qabu. Dhukkubaan si haa qabu. Aafiyaa kee haa dararu. Rabbi sin dhiisin. Hubadhaa, ummata gurbaa kana ilaalaa, namni beektanu inni faara ilaalaa, ilaalaa gurbaa kana. Rabbi hin dhiisin, akeekkadha mucaa kana, suuraa kaafadhaati abbaan beektan hin beektan jechuudha, inni faafa dudduubatti deebiseera. Rabbii sin dhiisini. Kun haadha kee gosii haadha si zaatii fuutee rukuttee akka kana dhiissitee ibboo Oromoodha kun diqaalota warra sammuun dhuufu, warra sammuun yaan, warra daggala, warra islaaman taane maqaa islaamummaa baate. Ilaa hin fudhattee fudhattuu dabaltee maal dhaftee rajjeefti. Ila dhaggeeffadhaa, sagalee jira. Janaa jaltee buuftee kaatee akka kana ajjeefti. Laa ilaaha illallah Muhammadan Rasuulallah. Yaa obboleettii kiyya, of eeggadhu bakka jirtutti. Gaa dadda'ee ilaalee waraabaa hin jiru gaa of eeggadhu bakka jirtutti. Hixxaqillaa, of eeggadhu akka argite heeruman. Daladdi hunda keetu qabuu jira wanti kuni, of eeggadhu, of qusadhu bakka jirtutti, walaa Jimma waraa Arsee waraa maaliyyoo hin jedhini, seeraan seenuudhaan si ergeera, amaanaa koo si ergeera, bakka jirtutti walii dabarsi, biyya kee gali, kabajaan ulfinaan heerumi. Hoo heerumni sitti jabaachuu jabaate, hoo namni si fuuchuu dide, jiruu gaarii baafadhu, abbaa barbaadde qabeenyaa keetti fudhattee galuu dandeessan jechuudha.
በእውነት እጅግ በጣም አሳዛኝ፣ እጅግ በጣም አሳፋሪ ቪዲዮ ነው። የሰው ልጅ ከአንድ ሀገር አብሮ ተፈጥሮ እንደዚህ በሴት እህቱ ላይ እንደዚህ ማድረግ ማለት፣ ሶስት ናቸው ወንዶቹ እንግዲህ እንደሰማሁት አንዱ ቄለም ወለጋ የሚባለው ይሄን ሰው አሁን ሰው እያረዱበት ያሉ ቦታ ማለት ነው። ኦሮሞ ክልል ውስጥ ቄለም ወለጋ አሩሲ እና ማን ነበረ ማለት ነው። ከዛ የተፈጠረ ነው። ከዛ ተፈጥሮ እንደዚህ ጨካኝ ባይሆን ነበር የሚገርመኝ። አሩሲ እና ማን ነበረ ሻሸመኔ እንደዛ ነው አሉ ቦታቸው የመጡበት የሚባለው ማለት ነው። እና በእውነት እጅግ በጣም ነው የሚያሳዝነው። እጅግ በጣም። እስኪ ጓደኛዬ የተረጎመችልኝን ላስደምጣችሁ ማለት ነው። ያው ኦሮምኛ ቋንቋ ለማትችሉ አማርኛ ተናጋሪዎችና አማርኛ ሰሚዎች ላሰማችሁ።
ምክንያቱ ያው በጅንጀና ምክንያት መሰለኝ እንግዲህ እንደዚህ ላይ እንደተገለጸው ማለት ነው። እና ብር ፈልጎት ነው ወንዶቹ ማለት ነው። እና በሰላማዊ ጠርቶት ነው ቤት ውስጥ እኔ ብሎት ቤት ውስጥ እንደተጠሩ በቃ አንድ ላይ ነው አሉ የሚኖሩት ለነገሩ።
ቪዲዮ ዓላማ ምን እንደሆነና በምን ምክንያት እንደዚህ ያደረጉ እንደሚያሰቃዩቸው ያው ሰምታችኋል፣ ትርጉም አማርኛ ማለት ነው። እና የ7 ወር ከፍለናል ማለት የ7 ወር ደመወዛቸውን ሴቶች ሰጥተዋል ማለት ነው። እንግዲህ ሶስት ወንዶች ናቸው፣ አካባቢያቸውንም ነግሬያቸዋለሁ ማለት ነው። የ7 ወር ከፍለናል፣ ከዚህ በላይ ግን የለንም። ነገር ግን ከዚህ በላይም የማንሰጣቸው ከሆነ ከዚህ የበለጠ አስቸጋሪ ነገር እንደሚገጥማቸው ነው እንትን ያሉት ማለት ነው። እና በእጃቸው እንኳን እፍረተ ስጋቸውን እንኳን በእጃቸው መሸፈን አልቻሉም። እንደምታዩት በቢላዋ እየመቷቸው ስለሆነ ማለት ነው። እና እኔ እንጃ ካሜራ ማህፀኗ ውስጥ ሊያስገባ ነው ወይንስ ምን? እኔ እንጃ አልገባኝም ማለት ነው። ቆይ እስኪ እሱ እኮ የወጣም እኮ በዚህ ማህፀን ነው። እሱ የወጣ እኮ በዚህ አሁን እንደዚህ በሚያሰቃየውና እሱ ነውር አስመስሎ ባሳየው እኮ ነው የሚወጣው ማለት ነው። በስ ሴት ልጅ እኔ እንጃ እኔ ምን እንደምል ብቻ አላውቅም። አገራችን ላይ ሰውን ይበላሉ። ሰው ሀገር ላይ ወጥተውም ደግሞ መልከልታማ ስደተኞች እህቶቻችንን የእነሱን ገንዘብ የበሉ አንድ ቀን ሲጎልባቸው እንደዚህ እያደረጉ ያሰቃያሉ። እኔ በእውነት እኔ እንጃ። ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥሩ ስብዕና ያላቸው ወንዶች እንዳሉ ማለት ነው አውቃለሁ። አዎ፣ ግን በየጊዜው ከምሰማው ከማየው የተነሳ የሆነ ተጽዕኖ እየፈጠረብኝ ነው ማለት እችላለሁ ማለት ነው። ራሳቸው ልጆቹ ወጥተው የተናገሩበት ቪዲዮ አለ። ነገር ግን እኔ እሱ ማሳየት አልፈልግም፣ ምክንያቱም ለእነሱ ተጽዕኖ ስላለው ማለት ነው። የሚገርመው ነገር ልጆቹን እስከነስማቸው እስከነአባታቸው ፌሳቸው እየታየ እንደገና ደግሞ የመጡበት አካባቢ አንቺ ከየት ነች፣ አንቺ ከየት ነች እየተባለ በሙሉ ዝርግፍግፍ አድርገው በቢላዋ ሲመቷቸው ተናግረዋል ማለት ነው። አስቡት፣ ቢያንስ ሞራል የሚባል ነገር የለም። የሚያውቃቸው ሰው ለቤተሰብ የሚባል ሞራል የሚባል ነገር የለም። እናንተ ወደ ሀገር መግባት አትፈልጉም? በቃ እዛው ሳውዲ መበስበስ ነው የፈለጋችሁት ነው ወይንስ እስር ቤት? ለነገሩ ምን አለ ለቅምቅም አድርጎ የሳውዲ መንግስት እስር ቤት በከተተ። የሳውዲ ህግና ደንብ ምን አይነት እንደሆነ ታውቃላችሁ። እንደ ኢትዮጵያ የበሸቀጠ ህግ አይደለም። እንደ ኢትዮጵያ ዛሬ ታስረ ነገ የምትፈታበት አይደለም። የሳውዲ ህግ ማለት ምን እንደሆነ ታውቃላችሁ። የሳውዲ ህግ ያለ ኢቃማ ተይዘ ማምለጥ እንኳን አትችልም። በጥይት ነው ብሎ የሚደፋ ማለት ነው። እስኪ አስቡት። ሲንዘላዘሉ፣ ሲጨፍሩ፣ ምን ሲሉ ምን ሲሉ አሸበልግ በቃ የምታዩቸው የት ነው? የሳውዲ ወንዶች ናቸው። ሴቶችን በተመሳሳይ መልኩ ግን ለምን እዚህ ጋር ምንም ቢሆን ምንም ቢሆን ወድሻለሁ፣ የኔ ፍቅር ወድሻለሁ፣ በስምሽ ልጠራ ምናምን እያለ ቢቀበጣጥር ገንዘብ ከሌለው አንድ ቀን አንቺንም ስለሚበላሽ እባካችሁን፣ በተለይ ሳውዲ ያላችሁ ሴቶች እባካችሁን ራሳችሁን ጠብቁ። ምንም ቢሆን ምንም ቢሆን አትመኗቸው። የሰው ልጅ ውደደው እንጂ አትመኑ ይባላል። የሀገራችሁ ልጆች ናቸው፣ ውደዷቸው፣ አለቀ። ከዛ ውጭ ግን አትመኗቸው ማለት ነው ፈጽሞ። በተለይ ከገንዘብ ጋር የሚያነካካ ነገር እስኪ ለምን ከአንድ ቤት ትሆናላችሁ ሴቶችና ወንዶች? የሀገርሽ ልጅ ነው፣ የሀገርሽ ልጅ ነው፣ የሀገሬ ልጅ ነው ምናምን። አሁን ጊዜው ከፍቷል። የሀገርሽ ልጅ እየበላሽ ነው። የሀገርሽ ልጅ አጋልጦ እየሰጠሽ ነው። የሀገርሽ ልጅ እየበላሽ ነው። የሀገርሽ ልጅ በቢላዋ እየቀጠቀጠሽ ነው፣ እንደ ስጋ ማለት ነው። ስለዚህ ፈጽሞ የሀገሬ ልጅ ነው፣ ይሄን አውቀዋለሁ፣ ይሄን የከሌ ልጅ ነው አይሰራም። እባካችሁን ራሳችሁን ጠብቁ። እስኪ ብትችሉ ብትችሉ ይሄን ኢጃዛ የሚባል ነገር እርግፍ አድርጋችሁ ተውት። በቃ ቁጭ ትሞታላችሁ። ኢጃዛ ካልወጣችሁ ምን ትሆናላችሁ? ምንም አትሆኑም። እኔ 5 ዓመቴ ነው። ኢጃዛ የሚባል አንድ ቀን ወጥቼ አላውቅም። ኢጃዛ የሚባል አንድ ቀን ሂጄ አላውቅም። እንደ ኢጃዛ የሚያስጠላኝ ነገር ቢኖር ማለት ነው። ጓደኛ አለችኝ፣ እንደ እህቴም እንደ ጓደኛዬም የማያት። በበዓል ጊዜ ከእሷ ጋር እንገናኛለን። ወይ ከኔ ቤት ትመጣለች፣ ወይ ከእሷ ቤት እሄዳለሁ። ምናልባት በሳምንት አንድ ጊዜ፣ በሳምንት ሁለት ጊዜ እንገናኛለን። በወር ሁለት ጊዜ፣ ሶስት ጊዜ፣ ምናልባት አምስት ስድስት ጊዜ ልንገናኝ እንችላለን። አለቀ። ከዛ ውጭ ማለት ነው። ከዛ ውጭ ያለ ብታምኑም ባታምኑም ማለት ነው። አይደለም ወንዶችን ይቅርና ሴቶችን አላምንም። አይደለም ወንዶችን ይቅርና ሴቶችን አላምንም። በተለይ የሆነ ጊዜ የሆነ ነገር ተፈጥሮ ነበረ። አሁን ማንሳቱ ምንም አይጠቅምም። ከዛን ጊዜ ጀምሮ አይደለም ወንዶችን ይቅርና ማለት ነው ሴቶችን፣ ለነገሩ የዛን ያህል ለወንድ የዛን ያህል ልብ የለኝም። ድሮም ድሮም የዛን ያህል ነኝ። አሁንም ደግሞ እንደዛው ማለት ነው። ስለዚህ እባካችሁን ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አስቡት፣ ይሄንን ቪዲዮ ወንድማችሁ ቢያይ፣ ይሄንን ቪዲዮ አባታችሁ ቢያይ፣ ይሄንን ቪዲዮ እናተ ለነገሩ ማየታችሁ አይቀርም። ምክንያቱም ስማችሁን እስከነ አባታችሁ ያላችሁበትን ሰፈር የተወለዳችሁበትን ሳይቀር ነው ዝርግፍግፍ አድርጋችሁ የተናገራችሁት ማለት ነው። ከመሞት መሰንበት፣ ከመሞት መሰንበት ማለት ነው።
ሁሌም እየሰራችሁ ለወንዶች የ7 ወር ደሞዝሽን ሰጠሽ። አሁን ደግሞ የስንት ወር ደሞዝ ይሆን የሚቀርሽ? መቼ ነው ለአንቺስ የሚኖርሽ? መቼ ነው ለአንቺስ የምትኖሪው? ለነገሩ በህይወት ስትኖሪ አይደለ ገንዘብስ የሚታሰበው? እባካችሁን ራሳችሁን ጠብቁ። እባካችሁን ሴቶች፣ እባካችሁን እስኪ ወንዶችን አትመኑ። አብሮ አደጌ ነው፣ የከሌ ልጅ ነው፣ አውቀዋለሁ፣ እዚህ ሰፈር ነው፣ አንድ ሰፈር ላይ ነን ምናምን በአንድ ቋንቋ እየተናገርሽ አልማረሽም። በአላህ ተወኝ እያልሽው የእግዚአብሔርን ስም እየጠራሽ አልማረሽም። እነዚህ ጅቦች ናቸው። እግዚአብሔርን አያውቁ፣ ምን አያውቁ። እባካችሁን እባካችሁን ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ወንዱ ልጅ አቅራቢው እንኳን እንባ እየተናነቀው ነበር ያቀረበው ማለት ነው። ስለዚህ የራሳችሁን ጠብቁ። ይቅርታ ትንሽ ራሴን እያመመኝ ነው። ከዚህ በላይ ምንም ማለት አልችልም። ሰላም ሆኑልኝ። ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። ይህንን ገንዘብ ብቻ አምላኩ የሆነን ትውልድ እባክን ቀይረህ፣ የሰው ፍቅር በገንዘብ ተቀየረ፣ እባክን የገንዘብን ፍቅር በሰው ፍቅር ቀይረህ አሳየን አምላካችን። ይህንን ነው የምለው ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።